እኔ ደግሞ ደህና ነኝ። ድጋሚም ደግሞ ሐኪም ቤት መሄድ አልፈልግም።
እሺ አትገንጥለው፣ አትገንጥለው።
ይለቃል እናት ይለቃል። ይሄ እኮ ባለፈው
ለፍቅሬ ስል ያለኝን ያለ ስስት የሰጠሁኝ፣ ለፍቅሬ ስለወደድኩት ቀና ደፋ ብዬ ሳልሳስ
አታሽ ሲጀመር እየዋሸክ ነው። በጣም ብዙ ነገር ነው የተባልከው።
ኧረ ምንም አልተባልኩም። ደም ማነስ ብቻ ነው የተባልኩት።
ደም ማነስ ቀላል ነገር ነው? ምን ማለት ነው?
የሚከብድ ነገር እኮ አይደለም። ሁሉም ሰው የሚያጋጥመው ነገር ነው።
ማንም
አንቺ ከህመሜ ጋር ያለሽ፣ አንቺ ትዝታ ብቻ አይደለሽ። ስነሳ ስተኛ እኔም ተክዘው ከፀሐይ
እሺ ምንድን ነው? ለምንድን ነው እንደዚህ የምትሆነው?
መቼ እንደምንገናኝ፣ ነገ ላይ ምን እንደሚፈጠር ሲሆን ነገሮች አይደለም ርቀሽ እዚህም ሆነሽ እንኳን ከብዷል አይደል? አጠገብ የሆነሽ እንኳን ብዙ challenge ኦች እየተጋፈጠን ነው አይደል?
ቀስ በል ነው ደስ ቀስ በል እንትን አምጪለት ፎጣ። ቀስ በል።
እስቲ እጅሽ።
እናቴ ድረሽ ና እዚች ጋር ቁጭ በል ነው ትንሽ ተኛ።
በማርያም።
ምንም አልሆንኩም። ምንም አልሆንኩም።
ኧረ ምን ሆነህ ነው? በማርያም ማርክ እናቴ ድረሽ።
ኧረ ምንም አልሆንኩም።
ቤስ
እስቲ የሚለበስ ልብስ ነው።
የሚለበስ አምጪ። እንደዚህ አትሁን በእናትህ።
ምንም አልሆንኩም። አሁን ይሻላል።
ምንም አልሆንኩም። እሺ ተኛ።
የምቀይረው
ቤዚ ምን ሆነህ ነው?
ኧረ በልቻለሁ።
እየተጨነቅክ ነው።
ደም ማነስ ምናምን።
ማርያምን አትዋሽ።
ምንም አልተጨነኩም። እንትን ከላይ የሚቀይረው ልብስ እስኪ።
አትዋሽ። ሲጀመር እየዋሸክ ነው። በጣም ብዙ ነገር ነው የተባልከው።
ኧረ ምንም አልተባልኩም። ደም ማነስ ብቻ ነው የተባልኩት።
ደም ማነስ ቀላል ነገር ነው? ምን ማለት ነው?
የሚከብድ ነገር እኮ አይደለም። ሁሉም ሰው የሚያጋጥመው ነገር ነው።
ማንም አይደለም ሁሉም ሰው። እሺ እኔ ለምንድን ነው ያላጋጠመኝ? ለምንድን ነው ያላጋጠመኝ?
ሁሉም አሁን በሽተኛ ነው ማለት እኮ ማለት አይደለም።
ምንድን ነው ብዙ ነገር ነው የተባልከው። ዶክተር ምንድን ነው ያለችው? በጣም ብዙ ነገር ቀርጬ አላሰማክ ነገር በዛ ሰዓት ምንም እንዲህ መያዝ እንኳን ትዝ አላለኝ።
ምንም ውሃ በደንብ ጠጣ ምናምን
እሺ ለእኔ አታስብም? ውሃ አይደለም።
ለምን አልተባልኩም?
ምን አሞሃል? አሞክም እንትን አለኝ።
እሺ ሐኪም ቤት ሄዶ ነበር።
ሐኪም ቤት ሄዶ በቃ ዶክተር አይተዋለች ምናምን በጣም ብዙ ነገር ነው የተባለው።
እኔ ምንም አልተባልኩም።
በጣም ጭንቀት ነው። አዙሮ አይደለም። እኔ አሁን አልጮህብህም፣ አሞሃል አትጨነቅ ብላለች። ስንት ነገር ነው ያለችው
እሺ ብዙ ነገርም ብትለኝ እኮ በቃ የሆነ በሽታ ምናምን ሆኖ እኮ ሳይሆን ከራሴ የመጣ ነገር ነው
እኮ ነው።
በእኔ ምክንያት ነው እንደዚህ እየሆንክ ያለኸው።
ነው አይደለም። በአንቺ ምክንያት እንዴት
እና ምንድን ነው እንደሱ ብለህ እኔን እንትን አትበለኝ፣ እንዳላጠፋ አታስደርገኝ።
ማርያምን አይደለም።
በእኔ ምክንያት ነው እንደዚህ እየሆንክ ያለኸው።
ፈልጌው እኮ አይደለም እናት፣ ፈልጌው አይደለም እንደዚህ የምሆነው።
ምን ማለት ነው? ፈልጌው ነው እንደዚህ የሚሆነው? እኔ ያንን ነገር ስለነገርኩህ አይደለም እንደዚህ እየሆንክ ያለኸው።
ማርክ
ኧረ ተረጋግቻለሁ፣ ማርያምን ተረጋግቻለሁ።
ማርያም ስትጎዳ እኮ እኛም እንጎዳለን።
እሺ ምንድን ነው የምትሆኚው?
እናቴ ድረሽ።
እግዚአብሔር በቃ አጋጣሚ ነው። በቃ ራሴን አዞረኝና ወደቅኩ። አጋጣሚ ነው። ከዚህ በፊት እንደዚህ ሆኜ እመጣለሁ።
እንዴት ነው አጋጣሚ ማለት? ከኔ ጋር ስትገናኝ እንደዚህ ሆነህ ታውቃለህ? ምንድን ነው አጋጣሚ ነው የምትለኝ?
በቃ እንደባለፈው ሆንኩኝ። በቃ ከእሷ ጋር ተገናኝቼ እንደባለፈው ሆንኩኝ። ምንም እኮ አይደለም።
ስትሆን አይቼ አላውቅም። ለምንድን ነው የምትዋሸው?
እኔ እንድትጨነቁ እኮ አይደለም እየነገርኩህ።
ራስን መጠበቅ እኮ አለብን።
ከዚህ በፊትም ወድቀሃል። ይሄ ለሁለተኛ ነው ለሶስተኛ ጊዜክ ነው። ምን ማለት ነው? እሺ የሆነ ነገር በተነሳ ቁጥር የሆነ ነገር ሲነሳ አንተ ትወድቃለህ። ይሁን የጤንነት ምልክት ነው
አይደለም? እሺ እኔ ምን ላድርገው ፈልጌ እኮ አይደለም እንደዚህ የምሆነው።
ይኸውልህ በተደጋጋሚ እንደዚህ የምትወድቅ ከሆነ ሌላ case አለው ማለት ነው። ራስን በቻልከው አቅም መጠበቅ አለብህ።
ምን በጣም ይጨናነቃል፣ stress ውስጥ ይገባል፣ በጣም ብዙ ነገር ያስባል። የሆነ የሚያስደነግጥ ነገር ከሰማ በቃ የሚሆነውን አያውቀውም። ለምንድን ነው እንደዚህ የምትሆነው? ለምንድን ነው ጠንካራ የማትሆነው?
እኔ እኮ ጠንካራ ነኝ።
እኔ እንዴት ልሆን ነው?
እሺ ምን ላድርግ? ምን ላድርግ? እኔ እኮ ፈልጌ አይደለም። ለምንድን ነው እናንተ ራሳችሁ ማትረዱ?
አይደለም እኮ ማርክ።
ትረዱኝ ማለት ምን? እስቲ ምን እንረዳ?
በቃ እኔ ፈልጌ አይደለም እንደዚህ እየሆንኩ ያለሁት።
ፈልገህ ነው እያልኩህ እኮ።
በቃ በእኔ ምክንያት ነው፣ በሆነ ሰው ምክንያት አይደለም፣ በራሴ ምክንያት ነው። ምንም በአንቺ ምክንያት አይደለም። አንቺ ጥላ በቃ ስትሄጂ በቃ አሰብኩት፣ ወደ ኋላ ተመለሼ አሰብኩት፣ ብቻዬን ምን እንደምሆን አሰብኩት።
እኮ ነኝ በቃ እናወራለን። እሺ
ማርክ እያመመክ ነው?
የጨጓራው መድኃኒት እዚህ ጋር።
ወይኔ እናቴ።
በቃ ሆነሃል።
እኔ እኮ ምንም አልሆንኩም።
በእናትህ ምንም አልሆንኩም አትበለኝ።
እሺ የሰው ልጅ አይደለሁ እኔ ብረት አይደለሁ፣ እታመማለሁ። በቃ እሺ ታመምኩኝ። እሺ
አትታመምም እያልኩ እኮ አይደለም። አዎ ትታመማለህ። አንተም እኔም ሁላችንም ታመን እናውቃለን። ግን ደግሞ አሁን የታመምክበት መንስኤ ሌላ ነገር ነው። እሷም ደግሞ እኔ ነኝ፣ መንስኤውም ደግሞ እኔ ነኝ።
አይደለሽም እናት አይደለሽም፣ ማርያምን አይደለሽም። ምክንያቱም ምን አድርገሽ አንቺ ለእኔና አንቺ እኮ አንድ ላይ እንድንሆን በጣም ብዙ ነገር እየለፋሽ ነው አይደል? በጣም ብዙ ነገር እየጣርሽ ነው። So በቃ አልተሳካም። ያንን ነገር አለመሳካቱ ነው በቃ እኔ ከልቤ ምን
ማለት አብረን አይደለን ወይ?
አብረን ነን እናት። አንቺ እዛ ሆነሽ እኔ እዚህ ሆኜ እንዴት አይቻልም አልልሽም።
አይቻልም ልትለኝ ነው?
ለምን ይቻላል፣ ግን እስከ መች ድረስ አስቢ። እዛ ሄደሽ ምን ሊፈጠር እንደሚችል አላውቅም። ምን ልትሆኚ እንደሆነ አላውቅም። ከቤተሰቦችሽ ጋር ስትሆኚ ምን እንደሚፈጠር አላውቅም። እንድታለቅሽ አይደለም so እኔን ማግኘት አትችይም ቢሉሽ እንኳን ምንም አታመጪ፣ ምንም አታመጪ፣ ምንም አታመጪ።
የሚሉኝ ሰርቀሃል፣ ሰው ገለሃል፣ ምን አድርገሃል?
እናት አንቺ እንደምታስቢው እኮ ቀላል አይደለም። ማንኛውም ነገር እኮ ሰው ሲፈቅድ የሆነ ነገር ሲሆን በፊቱ እንትን ሲል እውነት ሊመስለን ይችላል። ግን እጃቸው ላይ ከገባሽ በኋላ ነገሮች ሁሉ እንዳሰብኩት ባይሆንስ ቢደበላለቅስ?
ለምንድን ነው መጥፎ መጥፎን የምታስበው? የማይሆን ነገር ለምንድን ነው የምታስበው? እያሰብክስ እኔ የምታሳስበኝ?
እኔ እንጃ፣ እኔ አይመስለኝም እናት። እኔ አንቺን ማጣት አልፈልግም። በጣም ብዙ ነገሮችን አጥቼ ሊሆን ይችላል። ምን ሊፈጠር እንደሚችል ምን ሊሆን እንደሚችል አታውቂም። እኔና አንቺ አንድ መሆናችንን በልባችን እናምናለና አንለያይም ብለናል። ግን የቤተሰብ ነገር ደግሞ ሊያለያየን ይችላል።
የቤተሰብ ነገር እኔ ከአንተ ጋር እንደሆነ እኮ አይደለም የሚፈልጉት፣ አብሬክ እንደሆነ።
ስሚ፣ ምንድነው እንደዚህ የሚያስለቅስሽ? ኧረ በመድኃኒዓለም
ምንድነው የሚያስለቅስሽ? ማለት እዛ ስትሄጂ እንደዚህ ይፈጠራል እንዲህ ይፈጠራል። ምን
በቃ ውስጥ ያለው ጭንቀት እሱ ብቻ ነው፣ ሌላ ነገር አይደለም። በቃ ሌላ ነገር አሳስቦኝ አይደለም።
እኔን አታምነኝም? እሺ እኔን አታምነኝም?
እንዴት ነው የምትረጂኝ? ቆይ አንቺ
እሺ ምንድን ነው የምታስበው? ለምንድን ነው የሚለያዩኝ? የሆነ ነገር በቃ አንቺ ከዚህ ሄድሽ ማለት ሁሉ ነገር ያበቃለታል እያልክ እኮ ነው። ለምንድን ነው
እየነገርኩሽ እኮ ነው እናት። እኔ ብትሄጂ እኮ አይከፋኝም።
እሺ ምንድን ነው? ለምንድን ነው እንደዚህ የምትሆነው?
መቼ እንደምንገናኝ ነገ ላይ ምን እንደሚፈጠር ሲሆን ነገሮች አይደለም ርቀሽ እዚህም ሆነሽ እንኳን ከብዷል አይደል? አጠገብ የሆነሽ እንኳን ብዙ challenge ኦች እየተጋፈጠን ነው አይደል?
እሺ እነዛን አንችልም፣ መጋፈጥ አንችልም፣ ያቅተናል።
ስትርቂ ደግሞ ነገሮችን በጣም ነው የሚከብዱን።
እሺ እኔ እናንተ ጠንካራ ከሆነን ማለፍ አንችልም ወይ? ለምንድን ነው ተስፋ ቆርጠህ ተስፋ የምታስቆርጠኝ?
እኔ ተስፋ አልቆረጥኩም እናት።
እንደዛ እንደሆነ እያደረገኝ እኮ ነው።
ሁሉም ነገር እኮ የሚሆነው ፈጣሪ ሲፈቅድ ነው አይደለ?
እሺ እኔ እጠነክራለሁ፣ ችግር የለውም። እኔ እኮ ጠነክራለሁ።
አይደለም ቀን በቀን እንደዚህ የምትሆን ከሆነ እኮ ከባድ ነው።
እስቲ ተይኝ፣ ልቀቂኝ።
እሺ ተው፣ ያማል።
ምንም አያደርግም። አንሺው አንሺው፣ ምንም አያደርግም።
ድጋሚ መርፌ ትወጋበታለህ
እኮ ነገ ይሰቃል። አውጪው ይሄ ነገር።
ማርክ እስኪ ረፍ በእግዚአብሔር። አንቺ ተረጋጊ። በቃ ያው ፈጣሪ ፈቀደው ነው አይደል?
እንዴት ብዬ ልረጋጋ? እሱ እንደዚህ ሆኖ እያዩት እኔ እንዴት ብዬ ልረጋጋ? እንዴት ልረጋጋ እችላለሁ?
ማለት አውቃለሁ ከባድ ነገር ነው፣ ግን በቃ ምንም ማድረግ አይቻልም አይደል?
ነገሩን እያከበደብኝ ያለው እሱ ነው። እኔ እሱ እንደዚህ ሆኖ እንዴት ነው ጥዬው መሄድ የምችለው?
ማለት ስልሽ ማስተካከል የሚቻል ከሆነ ብታስተካክል ደስ ይለኛል።
እሱ እንደዚህ እየሆነ እኔ ባስተካከል እኮ በጣም ነው ደስ የሚለኝ፣ ግን በቃ የሆነ የማስተካከለው ነገር ላስተካከለው የምችለው ነገር አይደለም። መጀመሪያ ነበር እንደዛ ማድረግ የምችለው። አሁን ግን ምንም ማድረግ አልችልም። እሱ ደግሞ አሁን ላይ እሺ እንደዚህ ሆነ እኔ እያለሁ ነገ እንዴት ሊሆን ነው?
እንድታለቅሽ አይደለም። ለምንድን ነው የማትረጂኝ? እሺ አልቅሰሽ ምን ይመጣል? ምንም እኮ እኔም እኮ የጨነቀኝ ነገር ይሄ ነው። እሺ እንዴት ነው የምንሆነው?
ለምንድን ነው አንተ ራስህ
እንዴት ነው የምንሆነው?
እሺ እኔ ችግር የለውም እጠነክራለሁ። ነገር ግን የሆነ ነገር happen ለማድረግ
ለምንድን ነው እንደዛ የምታስበው? በቃ መጀመሪያ
አይደለም happen ቢያደርግ እሺ ቆይ አይደለም እኔና አንቺን ማን ነው የሚያገናኘን? ማን ነው የሚያስታርቀን? ማን ነው አንድ የሚያደርግ? የሆነ ነገር እንኳን ቢፈጠር አላውቅም፣ 4 ዓመት 5 ዓመት ሊሆን ይችላል የምትቆየው። ያ ሁሉ ጊዜ እንዴት ነው መጠበቅሽ?
ማለት እኔ መጠበቅ አልችልም።
No መጠበቅ ስልሽ ነገሮችን ቆይ አይደለም ሁሉንም ችግሮች በስልክ ፈተን እንጨርሰዋለን እንጨርሰዋለን። ቆይ አይደለም እኔና አንቺ አይደለም ሌላ ትልቅ ነገር አይደለም ተኮራርፈን እንኳን እንዴት ነው የምንሆነው? ታውቂያለሽ?
ታረቅም ወይ? እሺ አንችልም እንዴ? እሺ ምን ላደርግ? እሺ ምን እንዳደርግ ነው?
እኔ ምንም እንድታደርግ
ከዛ እዚህ መጥቼ እንታረቅ፣ አንተ እኔ ጋር መተን እንታረቅ፣ ምን እንዳደርግ ነው? ምን ላደርግ? እሺ በማለች።
አንቺ ከህመሜ ጋር ያለሽ፣ አንቺ ትዝታ ብቻ አይደለሽ። ስነሳ ስተኛ እኔም ተክዘው
የራሴ ውስጥ በሽታ ነው። በቃ
በሽታ ማለት የሌለው ኬት መጣ?
ኧረ በመድኃኒዓለም እሺ፣ ይኸው ደህና ነኝ። በቃ ይኸው ከዚህ በኋላ ምንም አልሆንም። በቃ ደህና ነኝ። ስለምንም ነገር አልጨነቅም። ስለምንም ነገር አላስብም። እኔ አንቺ ብቻ ደህና እንድትሆኝ ነው የምፈልገው።
አንተ ስትታመም አልፈልግም። እኔ አንተ ማየት አልፈልግም።
እሺ፣ እሺ እናት፣
እሺ፣ ነገር እንዴት ልትሆን ነው?
አታልቅሽ።
እሺ፣ በቃ በቃ እሺ፣ በቃ እሺ፣ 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 በቃ እሺ። ምንም አልሆንም። እኔ ምንም አልሆንም እናቴ፣ እኔ ደህና ሆናለሁ።
ምንም አልሆንም።
እሺ አታልቅሽ። አሁንም ሐኪም ቤት እንድገባ ነው የምትፈልጊው? እሺ በቃ ምንም አልሆንም ከዚህ በኋላ ምንም አልሆንም። ከዚህ በኋላ ምንም አልሆንም። እኔ የአንቺ ደህንነት፣ የአንቺ ጤንነት፣ የአንቺ ሰላም ብቻ እንዲጠበቅ ነው የምፈልገው። በሄድሽበት ደስተኛ እንድትሆኝ ነው የምፈልገው እናቴ።
በማርያም አታልቅሽ። ወይ
እኔ አንቺ እንደዚህ ከሆንሽ ደግሞ እኔን ደግሞ አንቺ አልቅሰሽ እኔን ማበርታት ነው ወይስ እኔን አበርትተሽ አንቺ ደስተኛ መሆን ያለብሽ?
አላውቅም። በቃ የሁሉ ነገር የሚፈጠረው በእኔ ምክንያት ነው እያልኩ ነው። በቃ እኔ የሆነ ነገር ሳደርግ አንተ ትጎዳለህ። እኔ የሆነ ነገር ሳደርግ ህይወታችን ምስቅልቅሉ ይወጣል። እና ለምንድን ነው እሺ የኔ መሄድ አይደለም ነገሩን እያመሰቃቀለ
አይደለም። መሄድሽ አይደለም እናት፣ እዛ ሄደሽ የሚፈጠረው ነገር ነው። እዛ ሄደሽ የሚሆነውን ነገር ነው እኔ ያስጨነቀኝ። መሄድሽ እኮ አይደለም። እኔ በመሄድሽ ደስተኛ ነኝ፣ ግን ከሄድሽ በኋላ የሚፈጠረው ነገር ነው። እኔ ቅርብ አይደለም። እኔ በአንዴ መጥቼ ላገኝሽ የምችልበት ቦታ አይደለም የምትሄጂው። ከእኔ በጣም ብዙ ርቀሽ ነው የምትሄጂው። ያንን ነገር ነው እያሳሰበኝ ያለው።
ምንድን ነው የሚያሳስበው? እኔ እናንተ አንድ ከሆነን የሚያሳስበን ነገር ይኖራል?
አይኖርም፣ አይኖርም።
ለምንድን ነው እንደዚህ የምትሆነው?
ጊዜ ቢሆንልሽ በጊዜ ሁሉም ነገር እሺ፣ እሺ፣ እሺ።
ፈጣሪ ያውቅልናል።
እንድታለቅሽ እኮ አልፈልግም እናቴ። እኔ ደስተኛ ሆነሽ ደግሞ ደብቀሽ ለምንድን ነው?
ደስተኛ መሆን የምችለው
እሺ ለምንድን ነው የምትደብቂኝ?
እሺ አሁን እንደዚህ ከሆንክ እንዴት ነው ላልደበቅህ የምችለው?
እኮ የምንድን ነው በዚህ ሳምንት ውስጥ እንደምትበሪ ካወቅሽ ለምንድን ነው የምትደብቂኝ?
እሺ እንዴት ብዬ ልንገርህ? እንዴት ብዬ ልናገር?
የዕለት ዕለት ነግረሽኝ ባንዴ እንሸኝሽ ነበር።
እሺ እና እንዴት ሊሆን? እሺ ነግሬ፣ እሺ አሁን ለአንድ ሳምንት አሁን ነግሬ ከአንድ ሳምንት ሙሉ ልትታመምብኝ ነው?
አልታመምም።
እና እሺ ምንድን ነው?
እኔ አይደለም ባንዴ ስታስደነግጭኝ የሆነ በቃ ጊዜው ቀኑ ተቆርጦ ባንዴ ስታስደነግጭኝ ነው እንደዛ የሆንኩት።
እሺ ምን ማድረግ እችላለሁ?
እሺ እሺ ይቅርታ። ሁሌም አብሬሽ፣ ሁሌም ሁሌም፣ መቼም እንዳትረሺ፣ መቼም እንዳትረሺ። ሁሌም ሰው ባስፈለገሽ ቁጥር፣ ሰው በራቀሽ ቁጥር እኔ አለሁልሽ። ሁሌም አጠገብሽ ነኝ። በምታስፈልግኝ ሰዓት እደውልልሻለሁ። እኔ በማስፈልግሽ ሰዓት እደውልልሻለሁ። ደውለሽ እንድታገኝኝ በማንኛውም ሰዓት በማንኛውም ጊዜ ደውለሽ እኔን ማግኘት ትችያለሽ። በቃ እሺ፣ በቃ እሺ። እኔ አንቺ ሰላም ብቻ ሆኝልኝ፣ ሰላም ብቻ እንድትሆኝልኝ ነው የምፈልገው። በሄድሽበት ቦታ ሰላም ብቻ እንድትሆኝ ደግሞ ሁሌም አብረን ግን የሆነ ነገር በተፈጠረ ቁጥር እንድትዘግኝ አልፈልግም። ቶሎ እንደምታኮርፊው ነገር እኮ ቶሎ እንዳታኮርፊ፣ ቶሎ እንዳታኮርፊ። የሆነ ነገር እንኳን ብትሆኝብኝ ለእኔ ልታሳውቂኝ፣ ቢያምሽ ምንም ነገር ቢደርስብሽ ደውለሽ እንድታሳውቂኝ እፈልጋለሁ። ምንም ነገር ቢሆን እሺ እናት። እኔ ደግሞ ደህና ነኝ። ድጋሚም ደግሞ ሐኪም ቤት መሄድ አልፈልግም።
እሺ አትገንጥለው፣ አትገንጥለው።
ይለቃል እናት ይለቃል። ይሄ እኮ ባለፈው አንሹ አንሹ፣ ነገ መሄድ አልፈልግም። እኔ ደህና ነኝ፣ ማርያምን ደህና ነኝ። እረፊ ቤቲ። ቆይ መርፌ አስወጋሽኝ ቤቲ እጅሽ። እሺ ጣይ በቃ።
እሺ ቢሆን ነገር።
አሰቃየችኝ እኮ።
እኔ ጨነቀኝ። እሺ ደህና ይመስል እሺ እሺ ይላል።
እሺ ታጠቢ፣ በቃ አሁን ደህና ነኝ። ምሳ አልበላችም። ከጠዋት ጀምሮ ከኔ ጋር ነበረች። ምግብ ካለ ስጪ።
አልበላም፣ አልፈልግም።
አንቺም ፊትሽ ታጠቢ።